الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? ስብሃንላህ፣ ኢና ሊላሂ ወኢና ኢላሂ ራጂዑ፣ ኢና ሊላሂ ወኢና ኢላሂ ራጂዑ። አላህ ስብሃነ ተዓላ ይዘንልን። አላህ ስብሃነ ተዓላ ይማረን። አላህ ስብሃነ ተዓላ ይቅር ይበለን። እንዲህ የጭካኔ ጥግ ተሞልተን ስብሃንላህ። አላህ ስብሃነ ተዓላ እኮ የራሱ ተአምር አለው። እንደኛ ጭካኔ እንደኛ ክፋት ሲሆን መሬትና ሰማይን አደባልቆ በአንድ ቀን ይጨርሰን ነበረ። እንግዲህ ዛሬ የተሰማው አንድ እህታችን በሰው ቤት ሰራተኝነት ገብታ ምግብ ቤት ላይ በእቃ አጣቢነት በስራ ሙያ ተሰማርታ እያለች እነሱ ጋር ስትገባ እንግዲህ በግምት የ5 ወር ነፍሰ ጡር ናት። በግምት ነው ያው አላወቁም። የ5 ወር ነፍሰ ጡር ናት እና ስብሃንላህ ከምጡ ጥናት ከምጡ ገርነት የልጁ በዚች በጠባብ ሽንት ቤት ውስጥ መግባት። እኔ እኮ አላህ ስብሃነ ወተዓላ ስንት እህቶቻችን ወንድሞቻችን ልጅ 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 ይላሉ ማለት ነው። ምን አለ ለሰው ቢሰጡት ማለት ነው። ወላሂ ምን አለበት ለሰው ሰጥታው ብትሄድ። እና ደግሞ የአላህ ስብሃነ ወተዓላ ተአምር በዚች በጠባብ ቱቦ ውስጥ ገብቶ እዚህ ውስጥ ገብቶ እንግዲህ መቼም ይችን ሽንት ቤት የማያውቃት የለም። በአረብ ሀገር ላይ የኖር እኔ ወደ ታች ያለችው እኮ የቱቦ ዘንጉ ነው። እንግዲህ ታች እስከሚሄድ ድረስ የቱቦ ዘንግ ነው። በጣም ጠባብ ናት። ስብሃናላህ። እንግዲህ ያው ስጋ ስለሆነ ልጁ ያው ስላልጠና እንግዲህ ውሃ እየደፋች ወደ ታች አራቃቸው ማለት ነው። ስብሃናላህ። ግን አላህ ስብሃነ ወተዓላ ለተአምር የፈጠረው ልጅ ወደፊት ብዙ ነገር ያሰበለት አላህ ስብሃነ ወተዓላ ያቀደለት ስላለ እዚች ውስጥ ሆቴል ውስጥ ምግብ ባለ ምግብ ቤቷ የሴትዮዋ ወንድም በተኛበት ድምጽ ይሰማል። ያም ድምጽ የድመት ድምጽ መስሎት ነበር እኛ እኛ ሲል ማለት ነው። ያው ብዙ ሰዎች የህፃን ልጅ ድምጽና አለ ድምጽ የድመት ድምጽ የህፃን ልጅ ድምጽ የሚመስል አለ only ማለት ነው። በዛ በሰማ ቅጽበት እየቀረበ ወደ ድምጽ ወዳለበት ቦታ እየቀረበ ሲሄድ ልጅ መሆኑን ተረዳ። ከዛ ግን አጋጣሚ ሆኖ ሽንት ቤት ሲገባ ደም ምናምን አለ እና ይደነግጣል። ወጣት ነው እና በጣም ደነገጠ። ከዛም አልፎ የልጁ ድምጽ ውሃ እየተደፋበት በሄደ ቁጥር ወደ የጉድጓዱ ወደ እየራቀ ሄደ ከጉድጓዱ። ያችት ሽንት ቤት ተቆፈረ። ከዛ መጥቶ እንደገና ይሄ የምታዋት ታንከር እሷም ዙሪያዋን ተቆፈረች። ግን ወደ ሽንት ቤቱ ወደ ትልቁ ታንከር አልሄደም። ወደ ጎን የውሃ ፍሳሽ ወደ ጎን ስላለ ወደ ውሃ ፍሳሹ ነው ሱብሃንአላህ አላህ ሄደው ማለት ነው የነዳው ልጁን። ግን እነዚህ ሰዎች በሰሙ ሰዓት በሰማ ሰዓት ሰራተኞቹን በሙሉ ሲቀሰቅሷቸው እኔ እዚህ ጋር ከራሴ የምገነዘበው ነገር አብራት የነበረችው ሰራተኛ አንቺ ምንድን ነው ያረግሽው ጣልሽው ያለቻት አሉ። እንዴት ጣልሽው ልትል ቻለች? መጀመሪያ ሲያማት አውቃለች ወይስ እንዴት ነው? አለኩል ያህል እንቶ ግን እንዴት ነው የወለደችውን ልጅ ጣል አድርጋ የምትሄደው? እኔ በወለድኩ በ15 አካባቢ 15 ቀን ምናምን አካባቢ ነው እና ከቀኝ ነበር አስተኝቸው የነበረው እና ያው እንቅልፍ ሲይዛችሁ ትገላበጣላችሁ አይደለ? እና አረስቸው ተገላብጫለሁ ወደ ግራዬ፣ ግን ስነቃ የለም ከስሬ። እሱ እኮ ከጀርባ ትቼው ተገልብጬ ማለት ነው። ስብሃናላ የደነገጥኩት ድንጋጤ ዛሬም አስታውሰዋለሁ። እንግዲህ ዛሬ 6 ዓመት ከምናምን ነው እና ያችን ድንጋጤ አረሳትም። ልጆች ጠረናቸው ስማችኋቸው እንኳን አጠግቧቸውም።
እንኳን የራሳችሁን ልጅ የሰው ልጅ ስማችሁ አትጠግቡም። እኔ እዚህ ስራ የምሰራበት ቦታ አለ ህፃን ልጅ ወላሂ ስሜው አልጠግበውም። ብውጣው ፍቃደኛ ነኝ፣ በቃ ከፍቅሬ የተነሳ ማለት ስወደው እና እንዴት ነው ልጅን ያክል ነገር ጉድጓድ ውስጥ የሚጣለው? Okay፣ አለኩል ያህል ብዙ ፈተና ውስጥ ልትሆን ትችላለች። እኔ በልጅቱ አልፈርድም፣ በሰዎቹ አልፈርድም፣ በልጅቱ ማለት ነው። ለምስላችሁ ሰው ስንባል ሁላችንም የተዳላ ላይ አይደለንም። እንኳን አይደለም ልጅን ያክል ቀርቶ ሻንጣም ያስቸግራል። ገባችሁ? ባዷችሁን ሆናችሁና ልጅ ይዛችሁና እቃ ይዛችሁ ወደ ጓደኛችሁ ወይም ደግሞ ወደ መንደር በምትሄዱ ሰዓት ልዩነት አለው ወገኖቼ። ምናልባት እሷ ወደ ያጠፋችው ሽንት ቤት መጨመሯ እንጂ ወይም ደግሞ እዛው እነሱ ጋር ቁጭ አርጋላቸው እዛው ብትጠፋ አሪፍ ነበረ። እቤት ውስጥ ማለት ነው። እቤት ውስጥ ወልዳው ጥላ ብትጠፋ በቃ ሽንት ቤት ከምትጨምረው ጥላው ብትጠፋ አሪፍ ነበረ። ግን እንደ አጋጣሚ ሆኖ ጉድጓዱ ተቆፈረ። ጉድጓዱ ሲቆፈር በጣም በ3 ሰዓት ተኩል ቆይታ ጉድጓዱ እየተቆፈረ በቆየ 3 ሰዓት ተኩልን ያክል ፈጄ። ይሄ የምታዩት ቱቦ አለ ልጆቹን በዘረጋበት ጋ እሱ ተቆፈረ። ውሃ ፈሳሽ ነው የለም። ድምፁን እየተከተሉ ድምፁን እየተከተሉ ስብሃናላህ እሱም እኛ ይላል። እነሱም መብራት ኃይሎችም እሳት አደጋዎችም በመረባረብ ነርሶችም አምቡላንስም ሁሉም ነገር ቀርበዋል። ግን መጨረሻ አካባቢ ላይ ልጁ በህይወት ወጣ ማለት ነው። ከዛ ቀድሞ ግን ያው እናትየዋም ሕክምና ማድረግ አለባትና ያው ወደ ጤና ጣቢያ እንደወሰዷት ነው ማለት ነው። ጤና ጣቢያ ከወሰዷት በኋላ ህፃኑም ሕክምና ተተደረገለት በኋላ ወደ አበበች ጎበና ድርጅት ህፃኑ እንዲገባ ተደረገ። ግን የሚገርመው ነገር ህፃኑ አበበች ጎበና እንደገባ ያው ስትጠየቅ ልጅቱ ከሰጡኝ ወደ አገሬ ይዤ ሂዳለሁኝ ልጄን ምናምን የምትል አዝማሚያ አላት። ግን ደስ የሚላችሁ ነገር ከጉድጓዱ ውስጥ የወጣው በህይወት ነው። ልጁ በህይወት ወጥቶ ነው ወደ አበበች ጎበና እንዲሄድ የተደረገው። አበበች ጎበና እያለ ከአበበች ጎበና ወደ ሐኪም ቤት ይመጣል። ከሐኪም ቤት ተመልሶ አበበች ጎበና ይመለሳል። በዚህ ምልልስ እያደረገ ግን ልጁ መጨረሻ ላይ ከዚህም ከጉድጓድ ፈተና ቆይቶ ልጁ ግን መጨረሻ እንደምታዩት የሚያምር ላይ ቆንጅዬ ልጅ፣ ልጅ ባያምርም ልጅ ነው። ገባችሁ? ባያምርም ቢያስጠላም ምንም ቢልም ልጅ ልጅ ነው። የጭካኔ ጥጋችን ግን እዚህ ድረስ ደርሰናል። ስብሃንላህ። የፈለገ ተአምር ችግር ላይ ብንሆን ወይም አስቀድመን መጠንቀቅ ካልሆነ ደግሞ ችግሮችንና ፈተናዎችን በሶብር ወይም በትዕግስት እንድንወጣቸው ማድረግ። አለኩል ያህልን ሶብሩ ወይም ታገሱ እንላለን። ግን ያ ነገር እኛ ላይ ሲደርስብን ወይም ደግሞ እህቴ ላይ ሲደርስብኝ የመሶበር ወይም ደግሞ የመታገስ አቅም ያቅተኛል፣ ያቅተናል። ያ ማለት እንደ ታገሱ፣ እንደ ተረጋጉ፣ እንደ ሶብር አድርጉ እንደ ማለት እንደ ወሬ አይቀልም። እኔ በእሷ በእህታችን ላይ ጥፋት ያየው ሽንት ቤት መጨመሯን እንጂ ሰዎቹ ቤት ጥላው ብትጠፋ ምንም አይደንቀኝም ነበረ። ግን ያም ሆነ ይከም ሆነ በስተመጨረሻ ግን ልጁ ከሐኪም ቤት ወደ አበበች ጎበና፣ ከአበበች ጎበና ወደ ሐኪም ቤት ሲመላለስ ቆይቶ ሐኪሞቹም ነርሶቹም በህይወት የማትረፉን ስራ ሰርተው ከ3 ሰዓት ተኩል ቁፈራ በኋላ የተገኘው ህፃን ልጅ ምንም ህይወቱ ለረጅም ስላላላት ያው አበበች ጎበና በነበረው ቆይታ ህይወቱ አልፏል። አበበች ጎበና ያው ብዙ ህጻናቶችን ታሳድጋለች፣ ብዙ ህጻናቶችን ታንከባክባለች፣ ትድራለች፣ ትኩላለች። 18 አመት ከሞላቸው በኋላ ስራ ታፈላልግላቸዋለች።
ይህም ህፃን ከነዛ ውስጥ ስላልተመደበ አላህ ስብሓነ ወተዓላ ይችን ብቻ ተአምር ተጉድጓድ ወጥተህ የተወሰነ ደቂቃ ትቆያለህ ብሎ ስለጻፈለት መጥፊያውም ይቹ ጉድጓድ ስለሆነች ህይወቱ አልፋለች። እናቱም በእስር ቤት ትገኛለች። እንግዲህ ተከየሉ በዚች ጉድጓድ ውስጥ ሲወርድ ምን ያክል ነፍስያ እንደምትጨነቅ ምን ያክል እረ በአላህ እንዴት ገባ ግን እዚች ጉድጓድ ውስጥ? ውይ በጣም ይከብዳል። በጣም ከመጠን በላይ በጣም ከባድ ነው። እህቶቻችን ትጠነቀቁ አሪፍ ነው። ያው ወንዶች ተዋቸው፣ ወንዶችን ሳይሆን ሴቶች እህቶቻችን ራሳችንን ለመጠበቅ ራሳችንን ጥንቃቄ ለማድረግ ከሞላ ጎደል እንጠንቀቅላለሁኝ። ውደቶቼ ከልብ ነው የማመሰግነው፣ ወዳችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።